የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ሕይወት ትምህርት ቤት ናት የሚል ብሂል አለ። እውንም ነው። በዓለም ከራሳቸው ተሞክሮ የሌሎችንም ኑሮ ተመልክተውና የባለሙያ ምክር ሰምተው ባልና ሚስቱ የቤተሰብ ምጣኔ አገልግሎት ተጠቃሚ ሆነዋል። ደስ የሚያሰኝ ነው። የዳምጤን ሥራ ካዳመጠው ካሴት የሰማ ዮናስ ንዴቱን መቆጣጠር አቅቶት ከቤት ዘሎ ወጥቷል። የት ደርሶ ምን አድርጎ ይሆን? ክፍል 230 ይቀጥላል።
አርፈህ ተኛ ዮናስ። ከአሁን ወዲያ እረፍት ወስደህና ተረጋግተህ ማሰብ እንጂ በእልህ መጋለቡ የትም አያደርስም።
እብድ ነሽ ልበል? ያን የሚያክል እረፍት የሚነሳ መርዶ ካሰማሽኝ በኋላ እንዴት ነው እሱ ተረጋግቶ ስለማሰብ የምትመክሪኝ?
ዮናስ አንድ ጊዜ
እንዴ አሁን በቃ ልብሴና ጫማዬን በሰላም ስጪኝ።
አልሰጥም።
ፍቅርተ፣
ምሽቱን ዝም ብዬ በሰላም እንድትተኛ የተውኩህ ከራስህ ጋር መክረህ በገዛ ጭንቅላትህ ትክክለኛው ነገር እንድትወስን
ከራሴ ጋር መክሬያለሁ። በቃ መክሬም ያን ውሻ ልደፋ ወስኛለሁ።
እሱም በመግደልህ መቃብር የምታወርደው ግን ዳምጠውን ብቻ እንዳይመስልህ፣ የምትወዳትን እናትህን፣ አባትህን፣ እህትህንም የታየኝን ሳይሆን በትክክል የሚሆነውን እውነት ነው እየነገርኩ ያለሁት።
ፍቅርተ፣
ማታ ይገኝበታል ብለህ የገመትከው ቦታ ሁሉ ፈልገህ ስታጣው እኔ ቤት እንድታደር ብዙም ሳለምንህ ነው ተከትለኝ የመጣኸው አይደለ?
ፍቅርተ፣ እኔ ስርስሬ እየተከታተልሽኝና እያለቀሽ ስትማጸኝኝ አሳዘንሽኝ። በቃ ወይም ደግሞ ቤቴ መሄድ ስላስፈራኝ ይሆናል።
አይደለም፣ የመጣኸው የእኔ ምክር እንደሚያስፈልግህ ስለተረዳህ ነው። እኔ ደግሞ ልሰጥህ የምችለው ምክር ዳምጠውን መግደል ከሱ ይልቅ አንተንና የምትወዳቸውን ቤተሰቦችህ የሚጎዳ መሆኑን ብቻ ነው።
እኔ እኮ በእናትሽ ፍቅርተ፣ ቆይ እስኪ አባቴን አጅሎ እህቴን አታሎ መላ ቤተሰቤን እንደ እባብ ተለሳልሶ ካጠፋ በኋላ እንዴት ነው እሱ አስችሎ በህይወት እንዲኖር ምፈቅድለት?
ደግሜ ደጋግሜ ጠንካራና ብርቱ ሁን ስልህ የቆየሁት ይሄን ለመቀበል የሚችል አቅም እንዲኖርህ ነበር።
ፍቅርተ፣ አባቴ እኮ ሞቷል። እህቴ እኮ አብቅቶላታል። ሙሉዬ እኮ
ዮናስ፣ ሰዎቹ ላይ አታሟርትባቸው። እንዲያ ለማለት የሚያበቃ ምንም ምክንያት የለም።
እንዴ የዳምጠውን ልክስክስነትና ቤተሰቦቼ ለኤችአይቪ ቫይረስ ሊጋለጡ እንደሚችሉ አንቺ ራስሽ ነሽ እኮ አስደመጥሽኝ።
አትሳሳት ዮናስ። አንድ ሰው የኤድስ ቫይረስ አለበት ሊባል የሚችለው በምርመራ ሲረጋገጥ ብቻ ነው።
እንዴ እና እንዲያ በየስርቻው ሲልከሰከስ ኖሮ ቀሚስ የለበሰችው እንኳን የማይምር ርምጥምጥ ሆኖ ኤድስ አይኖርበትም ብለሽ ትሟገችለታለሽ እንዴ?
አልሟገትለትም።
እንዴ ደግሞ ልብ ሳንለው ቀርተን ነው እንጂ እኮ ሰውየው እኮ እያለ የለም ፍቅርተ። አሳሳይ ጥርሱ ብቻ ከመቅረቱ ውጭ እኮ እያደር ከሰል ከሰል እየመሰለ እኮ ነው ያለው።
ያልከው ሁሉ እውነት ነው። የከሳና የጠቆረ ሁሉ ግን የኤድስ በሽተኛ ነው። ሁሉም ለኤችአይቪ የሚጋለጠው ልቅ የሆነ የግብረ ስጋ ግንኙነት ስለፈጸመ ብቻ ነው ማለት ደግሞ ባይቻልም ዳምጠው ያልከውን ሁሉ እየሆነ ነው ያለው።
ይኸውልሽ አንቺ ቆይ እንዴት አይነት ነገር ነው እሱ የምትይው?
ዮንዬ፣ ያ ሰው ንጹህ ነው ብዬ እየተከራከርኩ አይደለም።
ይኸውልሽ እንዴ እና ካልሆነ ላምሪ ላይ አጋብቶባታል። በዛች ፍሬዘር በምትባል ከይሲ አማካኝነት ለአባቴም ለእናቴም አካፍላቸዋል ማለት እኮ ነው።
ቫይረሱ በደም ውስጥ ካለ አዎ።
እና ታዲያ ይህን ውሻ እንዴት አድርገህ ነው እሱ ተወው የምትይኝ?
ምክንያቱም ግምታችን ትክክል ከሆነ የምንወዳቸው ቤተሰቦቻችን የእኔና ያንተን እርዳታ ከምንም በላይ ስለሚፈልጉት።
ቆይ ፍቅርተ፣ እሺ
በኤድስ መያዝ ማለት የህይወት ፍጻሜ ማለት አይደለም። አስፈላጊውን እርዳታና እንክብካቤ ካገኙ ብዙ ጊዜ በደስታና በፍቅር መኖር ይችላሉ። ያን እንክብካቤ ልንሰጣቸው የምንችለው ደግሞ እኔና አንተ ብቻ ነን። ቢታመሙ ቀና አርጎ ውሃ ለማጠጣት አንተ በጣም በጣም ታስፈልጋቸዋለህ።
ወይኔ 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 እናቴ።
ለዚህ ነው ዳምጠውን መግደልህ ከሱ ይልቅ አንተና ቤተሰቦችህን ነው የሚጎዳቸው እምልህ። እሱን ገለህ ብትታሰር ቤተሰቦችህ ውሃ ጠጪ ያጣሉ። በአንተ ለእስር መዳረግ በቁጭት ተቃጥለው የመሞቻ ቀናቸውን ያፋጥናሉ።
እሺ አባቴስ? እሺ በገዛ ቅብጠቱ ነው ሙሉዬ እናቴን።
ዮናስ፣ ከእንግዲህ እምባህ የቱንም ያህል ስለማይረዳ ዋጠው። ከፊቴ የተጋረጠብህን ፈተና በአሸናፊነት ለመወጣት ለቅሶ ሳይሆን ጥንካሬ ነው የሚያስፈልግ።
እሺ ቆይ ታዲያ ይህን አህያ ልተወው እንዲሁ ዝም ብዬ?
ካንተ ይልቅ እሱ ጠንካራ ነው። ከምትገምተውም ከምታስበውም በላይ አጥፊ የሆነ አደገኛ ሰው ነው።
አዋርደዋለሁ፣ አዋርደዋለሁ። ጉዱን አፍረጥርጬ ይኸው ቤተስካን የገባችሁ ውሻ ነው የማደርገው።
የሚሰማህ አታገኝም። ያ ሰው ቤታችን ውስጥ እንዳይነቃነቅ ሆኖ ነው የተማገረው። እትዬም ሆነች ጋሼ ከእኔና ከአንተ ጩኸት ይልቅ የእሱን ንጽህና ማመኑ ነው የሚቀላቸው።
ታዲያ እሺ ቆይ እሺ
ደግሞም በአንዳች ምክንያት የደረስንበት መሆኑን ካወቀ ያልጠበቅነውን ጥፋት ለመፈጸም መነሳቱ አይቀርም።
እና እሺ ቆይ ቤታችን ላይ ሁሉ መዓት አውርዶ ዝም ልንለው ነው የምንፈልገው እንዴ?
አንለው። ሁሌም ለባሰ ጥፋት መሮጡን ስለማይተው ዝም ብለን አናየውም። በራሱ መንገድ የጥፋት ግስጋሴውን አሰናክለን ሳያስብ አቅም እናሳጠዋለን።
እኔ ግን ፍቅርተ እኔ የምችል አይመስለኝም።
የምልህን የምትሰማኝ ከሆነ ትችላለህ። ፊት አትንሳው። ምንም ያልተፈጠረ ያህል እንደ በፊቱ በፈገግታ ቀረበው።
እንዴ!
አሁን ተነስ፣ ተነስና ያዘጋጀሁልህን ቁርስ ብላ።
No no፣ እኔ ፍቅርተ እኔ አልበላም፣ ይቅርብኝ።
ትበላለህ። ከአሁን ወዲያ ለሚያስፈልግህ ጥንካሬ ምግብ በደንብ ያስፈልግሃል።
እና እኔ
ቤቱ በአንተ እጅ እየወደቀ ነው። ይህን ቤት በቅጡ ለመምራት ደግሞ ጥሩ ጥሩ ነገር እየበላህ በጥሩ ሁኔታ ማሰብ መቻል አለብህ።
እኔ እባክሽ
ተነስ ተነስ፣ ቁርሳችንን እየበላን የዳምጠውን ሴራ እንዴት ማክሸፍ እንደምንችል እንማከራለን።
ወይኔ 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 እናቴ።
እምቧበይ ላሚቱ ላሚቱ እምቧበይ ላሚቱ እምቧበይ ላሚቱ ላሚቱ ኮርማ ወላዲቱ እምቧበይልኝ ላሜ ወይና የኔ መድኃኒት የኔ ጤና እምቧበይ ላሜ።
ቤቶች!
ደጆች ጎሽ መጡልኝ። እማማ ዝለቁ ዝለቁ።
ምነው አንጓች ደህናም አይደለሽ?
አይ እማማ ትጓደድ፣ ኧረ መላ በሉኝ። ላሜ የክፉ ቀን ሲሳይ መሞቷ ነው።
ውይ ውይ እናቴ አጨናገፋት እንዴ?
ኧረ እሱስ ወልዳው ነበር ሞተባቲ።
የወለደችው?
አዎ።
ምን ነው እናቴ ምን አገኘባት?
አንጀቴ ቅጥል ብሏል። ጥጃው አድጎልኝ በሬ ይሆንልኛል፣ ከበሬ ውሰት ተልመና አድናለሁ ብዬ ስጓጓ ጭራሽ አንድ ላሜ ነጥፋ ወተት አጥቼ መቸገሬ ነው።
አሄሄ እናቴ የፈት ከብት የእጅ ወረት አሉ።
አሁን ታልታለበ ቦዝና መቅረቷ ነው። ኧረ እንደው ምን ይሻለኛል?
እንዳበደ ከብት እንዲህ የተወራጨች እሺ ብላ ትታለብልናለች።
አይ ጥጃዋን ታላየችና ፊት ታልጠባት መቼ አትልንም። አይ
አይ
ቤቶች አንጓች
ማን ነው?
ደጆይ ዝለቁ።
ጎሽ ጎሽ፣ ሐኪም ተመስገን ነው መጣልሽ። ግባ እንጂ ዝለቅ።
አወይ
እንዴት ናችሁ?
እግዚአብሔር ይመስገን።
ጥቁር እንግዳ ይዤልሽ መጥቻለሁ። ትቀበያለሽ?
ይሽ ዝለቁ፣ ደስ ይለኛል።
እሺ፣ ደህና ሰነበታችሁ?
ደግነ እግዚአብሔር ይመስገን።
ከአስኳል ከዘመዶችሽ ጋር ነው ሰላምታ ይዞልሽ የመጣው። እንግዲህ በደንብ አድርገሽ አስተናግጂው።
ነው እና አክስቴ ደህና ናቸው?
አዎ ደህና ናቸው።
ፍቅርትዬስ እንደው ጤናዋን ደህና ናት?
ደህና ናት። ሰላምታና ደብዳቤ ልካልሻለች።
አይ እናቴ፣ የኔ አስታዋሽ። ኑ ዝለው ግቡ።
አአ እኔ ልመለስ አንጓች።
ቆይ ቆይ እንጂ ሐኪም ተመስገን ይችን ጥጃዋን የሞተችባትን ላም አንድ ሳትላት አንጓቼ እኮ ተጨንቃ መሞቷ ነው። እንደው አንድ መርፌን ውጋትና እሷን በእጅ ብላ ትታለም፣ እኛም እፎይ ብለን እንዋል።
አሃ፣ አልታለባለች።
ትራገጣለች።
ሌሊት ወልዳ ሞተባት። ይኸው ወተቷ አግቶ ይኸው አላሳልብ አላስነካለችኝ። እንደው ጮሃ ጮሃ መፈንዳቷ ነው። እባክህ እንደው ተመስገን።
ታዲያ ምን ይሻላል?
እኮ ከነጠፈች ገና ኮርማዋን ይዛ ወልዳ ስንት ጊዜ ትቦዝናለች።
ቆይ እኔ የምለው ጥጃዋን የት አደረጋችኋት?
ሞቷል እሱማ።
ያው እዛ ሀጎታው ስር ደረባ ጥዬበታለሁ። እንዳታየው ቢጨንቀኝ ነው። ምን ላድርግ?
ነይማ አንጓች፣ ስጡኝ ለኔ።
ምኑን?
ምን ልታረገው?
እምገፍበት አምጪልኝ ቆዳውን አንጓች።
ጉድ ፈላ። ማን ነው ደግሞ ይህን ያመጣብን? አንተዬ።
አንጓች ሂጂ እባክሽን።
ኧረ እናቴ እና ግባይ መጀመሪያ ረፍ እንዴ ከመንገድ ገብተህ እንደው ምን ቦጣ?
ግድ የለም ላሟን አሳርፊያት፣ እኔም አርፋለሁ። ቶሎ በይ መዋጥ መስፊያና ቁግ አምጪልኝ።
ኧረ አንድ በላ ሐኪም ተመስገን ተሞተ ጥጃ ላይ ቆዳ ገፎ ምን ሊያረገው ነው?
ለቁርበት አስቦት መሰለኝ።
ኧረ ዲያ ቆይ ቆይ፣ እውነት ግን ተዘመዶቿ ዘንድ ነው የመጣው?
እንዴ ብሎኝማ ነው ጤና ጣቢያው የመጣውና እኔም ያመጣሁት።
ተው ተው እንጂ ተጸበል ያመለጠ ህመምተኛ እንደሆነስ።
አቤት እርሱ
ሲያዩት ሸበላ ከተሜ ነው የሚመስለው።
እንግዲያው አንጓቼን ይድሩለታል።
አይ እሷማ በጄ ብላ።
ግን እኔ የምለው እንደው መካሪም ዘመድ የላት እንደው በቃሽ አግቢ የሚላት እማማ ትጓደድ።
ናማ እና ቀረብ ብለን እኔ ይሄን ጉድማ እኛም ማየት አለብን።
የለም የለም፣ እኔ ልሂድ። አንጓች ደህና ዋሉ፣ ልሂድ።
ረገኝ እንዴ እንዴ እነሆ ቤት ሳትዘልቅ።
አይ ቀጠሮ አለኝ። በቀለ በል መልካም ደህና ዋል።
እሺ እሺ እሺ፣ እግዚአብሔር ይስጥልኝ። በጣም በጣም ነው የማመሰግነህ።
ምን ነው የሞተውን ጥጃ ባታንገላቱት እናንተው።
እማማ እርስዎ እግሩን ያዙልኝ።
ኧረ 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 ወደዛ እንዴ
እሺ፣ አዎ ንሱም አግዙት።
እርሶ
አንተ ሮብና አርብም ጦማታ እንዴ?
እርሶ የጀቢ አያውቁም?
ምን
ጥጇ የሞተባት ላም እንድትታለብ የሚደረገው በምን ዘዴ ነው?
ጉድ በሉ፣ እኔ አላውቅም። አሁን ምን ልታደርገው ነው የገፈፍከው?
ጭድ ላበላው። አንጓች የማነጥፈው ዳኮ ነገር የለሽም?
ይኸው ይኸው ንሳማ ቁርንጮ።
ጎሽ ጎሽ፣ በይ በይ፣ አሁን መስፊያውን ድሩን ዝም ብለሽ አጉርሺውና ስጭኝ፣ አቀብኝ።
ምኑን ልትሰፋው ነው ይሄን?
ይኸውልሽ እንዳይበጠስ ደርቢው።
እሺ ደግ።
እናቴ፣ አረ ጨዋታውን ተይና ላምሽን አንድ በያት ይልቅ።
ጨዋታ አሉት።
አቡሽዬ እንዴ አረግ አንተ እየዞር በል ይልቅ እንዳትረግጥ እባክህ አትጠጋት።
አንጓች ጭዱን አምጪልኝ ባክሽ። ስታመጪ በዛ አድርጊው።
ጭዱን ምን ልታደርገው ነው ደግሞ? ምን የሚሆን ነው?
የፍቅር ተናያት ያውቋቸዋል?
እንኳን የፍቅር ተናያት አንተንም በቅጡ አላወቅኩ። አረ እጅህን ቀስ።
በየጊዜው ብርማ ሙክት ቤታቸው ሲያርዱ እኔ ነበርኩ የምገፋው። አንድ ጊዜ ካያ ደበበ ላም አንደኛዋ እንዲቹ ወልዳ የሞትባትና ልታለብ ትላለች። ታዲያ ቆዳውን ግፈፈው አሉኝና ገፈፌላቸው እንዲህ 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 ጭዱን ሞልተው መልሰው ቆዳውን ሰፉትና እንደዚህ ሰሩት። ያዥና እናቁማት እስቲ ያዥ ያዥ።
ወይ ጉድ እናንተዬ፣ ጥጃዋን መስላ አረፈችው።
ስጋዋ የወጣ ማትመስል እኮ በሉ።
ትንሽ ትንሽ ለዚህኛው እግሯ ጭድ አንሶታል።
ታዲያ የሰፋውን ተርትርና ጠቅጠቅባታ።
ግድ የለም ግድ የለም፣ ደገፍ አድርገን እናቆማታለን። ያው አሁን ጨው የት አለ? አዎ አዎ፣ እንዲህ ደቃቁን ትነሸንሽበትና ጀርባውን ጭንቅላቱን ቀስ እያልሽ ታዳርሸዋለሽ።
በእጄ ይኸው።
ቆይ ይሄ ሁላ ለምንድን ነው?
ላሟ ትልሷለች። ያው ማለቢያውን ያዥና እኔ ቀስ ብዬ ከኋላዋ ይሄን ጥጇን ወደ እግሯ ስር አስጠግቼ አቆመዋለሁ።
ደግሽ።
እሷ ጥጇን መስሏት ዘና ማለት ስትጀምርና ስትልሰው አንቺ ጋዴ በያትና እያለሳለሽ ትሞክሪያታለሽ።
ወይ ዘዴ ወይ ዘዴ።
በይ በይ በይ። አምጪ አምጪ፣ አቀብኝ ማለቢያው።
ይኸው።
እሺ እሺ፣ አንቺ ጥጃውን ያዢ ከፈራሽ።
በይ አስጠጊላት ወደፊቷ።
በይህ በኩል ነው?
አዎ ጠጋ።
እሺ።
እንደሱ ትላሰው ትላሰው።
ረግ ኧረ ጉዴ!
አይዞሽ አይዞሽ። በደንብ አስጠጊና ያዥላት።
እንዴ ላሰችው እውነትም አንተዬ።
እንዳጠለው እንዳጠለው ወደ እግሯ ጠጋ አድርጊው።
ይኸው።
አቤት ጉድ!
በቃ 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 ዝም ብለሽ ያዥላት።
እንዴ
ጥሩ ነው።
እንዴ ተያዘችልኝ እኮ አንተዬ።
እያለባት ይሄ እንደው ጉድ ነው አንጓቼ። አረ ጉድ ነው ጉድ በይ።
እንደው እግዚአብሔር ይስጥ ወንድሜ። ኦ ለመሆኑ ተየት ነው እንደው ይህንን ዘዴ የተስተማርከው? በ
ወንድሜ በልና ቁዲውን ስጠኝ፣ በእጄ ካለችማ እኔም አልባታለሁ።
ደግ እሰይ እናቴ፣ አሁን ልጇ መስሏት እኮ ነው። አይ እንደው መለኛ ነህ አንተ። እግዚአብሔር ለዚህ ሲል ነውና የላከ።
አይ ለዚህ እንኳን አይደለም የመጣሁት፣ ፍቅርተ ልጁን እንዳመጣላት ልካኝ ነው።
የቱን ልጅ?
ያያልን ልጅ አቡሽን አስኳል ይዘልኝ እንዴ።
አቡሽን?
አዎ።
ፍቅሬ እንደሱ አለችህ?
አዎ አንጓቼ።
የባዳ ነገር እንደፈራሁት።
አዎ ሳልውል ሳላድር ይዤው መሄድ አለብኝ። አንቺንም በእጄ ካለችህ ይዛት ና ብላኛለች።
አይ ጉዴ!
እሺ ልጅ ኤርሚያስ እንዴት ነህ እባክህ?
እንዴ አብይ፣ በዚህ ሰዓት እዚህ ቦታ ምን እግር ጣለ እባክህ?
እንዲህ አይነት ቀሽም ጥያቄ ያናደኛል። በቃ እስከ ምሳ ሰዓት ድረስ ቢሮ የነበርኩ ምሳ በልቼ እዚህ መጣሁ።
የኔ ወንድም ይሄ ቤት ከስራ ቦታ ብዙ ርቀት ላይ ነው ያለው ብዬ ነው። ማነሽ የኔ ቆንጆ፣ እስኪ እሱንም ታዘዢው።
No no no, thank you፣ አያስፈልገኝም። ወደ ስራ ሂጂ። ሁሉንም አድርሼ ነው የመጣሁት።
የዛሬው ጫን ያለ ሳይሆን አይቀርም።
አንተን በዚህ የምሳ ሰዓት ሳይቀር የቢራ ወዳጅ ካደረገ ነገር ይበልጥ ጫና የለም።
አብይ፣
የሰሞኑ የምሽት ስካር አንሶ በቀን ሳይቀር መጠጥ ማዘውተርህን ለምን አልልም። ጠጥቶ ስራ መግባት ግን ያስገምታል። ስካር ክብር ከማጉደፍ አልፎ ኪስንም ሆነ ጤናን ያቃውሳል እያልኩ አንተን እንደ ሕፃን ልጅ አልመክርም።
እሺ
ግን ምክንያት ክን እንድትነግረኝ እፈልጋለሁ። ከፍቅርተ ጋር እርቅ አውርደህ ስራ ከጀመርክ በኋላ ዛሬም ለስካሪያችን ምስኪን ልጅ ነው ምክንያት አድርገህ የምታቀርባት።
አንተ ፍቅርተ ምስኪን አይደለችም።
ምስኪን ነች።
ለዚህ ነው ከመጣች በኋላ ፈልጋ ያገኘችኝ። ምስኪን ስለሆነች ነዋ ጤና አዳም ተደብቃኝ እንደሄደች ከመጣች በኋላም የተደበቀችኝ።
እና መጥታ እጅ ላለመንሳቷ ምን ምክንያት አገኘላት? ዛሬም ካንተ በላይ የምትወደውና እሱን ልታገባ ትፈልጋለች ያልከውን ሰው በማስቀደሟና እሱን ፍለጋ በመሄዷ
ሊሆን የማይችልበት ምንም ምክንያት አይታየኝም።
አንተ ሰው በቃ ጥሩ ነገር ላለማሰብና ላለመገመት ከራስ ጋር ተማምለሃል ልበል?
አብይ አብይ፣
ቆይ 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 ቆይ፣ አንተ ራስህ ባዶ ኩራትህን አሸንፈህ ሄደህ ወይ ደውለህ እንኳን ደህና መጣሽ፣ ድንገት አስነስቶ ጤና አዳም የሚወስድስ ምን ችግር ገጠመሽ ብለህ መጠየቅ እንዳለብህ ለምን አላሰብክም?
ለምን አስባለሁ? ለማን ብዬ?
እሺ እሱ ሁሉ እንኳን ቢቀር ለምረቃዋ ወሳኝ የሆነ የመጨረሻ ፈተና መቀመጫዋ ጊዜ ስለደረሰ በጥናት ተወጥራ ይሆናል ብለህ ለምንድን ነው እሱ ቀና የሆነውን ነገር የማታስበው?
ቆይ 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 ቆይ፣ አንተ እኔ የምለው አንተ ግን ጓደኝነትህ ለእኔ ነው ወይስ ለሷ?
አትጠራጠር፣ በትክክል ጓደኝነቴ ላንተ ነው። ግን ጓደኛው ስለሆንኩ ብቻ መያዣ መጨበጫ የሌለው የጭፍን አስተሳሰብ ተጋሪ ሆኜ የግድ ንጹህ ላይ መፍረድ የሚጠበቅብኝ አይመስለኝም።
እባክህ።
እሺ ለአሁን ብቻ ሳይሆን ለሁሌውም እተውሃለሁ። የምተውህ ግን ፍቅርተ ዛሬም ችግር ላይ መሆኗን በዚህም በጥናት ምክንያት ከስራ የ2 ቀናት ተጨማሪ ፈቃድ ጠይቃ መሄዷን ነግሬ ነው።
እሱ የራሷ ጉዳይ
አይመስለኝም። የእሷ ጉዳይ ያንተ መሆኑን ለማስረዳት የግድ ባለፈው ከእሷ ጋር በመጣላት ብቻ የታመምከውን ህመም ማስታወስ የሚኖርብኝ አይመስለኝም። ኤርሚያስ።
አብይ፣ ኧረ በእናትህ።
ስለዚህ እዚህ ባልሆነው ሀሳብ እየተብሰለሰልክ መለኪያ ውስጥ መዋኘትህን ጥለህ ሄደህ እሷን አናግራት።
አላናግራትም እንዴ።
ጥሩ ጥሩ። የዚህን እምቢታህን ዋጋ ውሎ ሳያድር ከጎን ታገኘዋለህ።
ምን ከጎን ታገኘዋለህ? እንዴት ነው?
ጨርሻለሁ። መልካም ስካር።
እርጎውን እየተወነጨህ እንጂ መምህር።
መች ቦዝኜ ብለህ መኩሪያ፣ ይሄው ያለ ስስት እየማኩት አይደለ እንዴ?
አይ እኔ እንግዲህ እግር ስር ትታኖረው ስትጠጣው አላየሁ መስሎኝ።
ግድ የለም ግድ የለም፣ ደህና አድርጌ ጠጣዋለሁ። ይልቅ ይልቅ የአገሬው ላም ጡቶች አላግጥ ብለው በደረቀበት ጊዜ እናንተ ይህንን መሳዩን እርጎ ተምን አገኛችሁት? በል
አይ መምህር፣ ውብዬ ዋዛ ሴት መስላ ላሞቹ ተግጦሽ ሲመለሱ ያለ የሌለውን ቀራርማ በጨውና በሻሻ ተላሽታ ስለምትቀልባቸው ውለታ ምላሽ ነው መሰል እንደ ውሃ ነው ወተቱን የሚያፈሱላት።
አየህ፣ ተባሏ ተማክራ አባውራዋም እንዲያ ባይሆን እንዲህ እያለ በፍቅርና በመተሳሰብ የሚያኖራት ሚስት ለቤቷ ጉልላት ለባለቤቷ እናት ናት የሚባለው ለዚህ ነው።
ኧረ እሷስ ብቻው ነው። ይኸው ተኔ አማን ትሆነች ወዲያ ምን እንዳደረሳት እንጃ እንጂ ተወተቱ ቅቤ ንጣ ተጥጡ ድርና ማግፈትላ አይቡት አይቀር ገበያ አውጥታ ይኸው ማጀቷን ታትረፈርፈው ይዛለች።
እንግዲህ ይኸውልህ ትዳር ይሏል ይሄ ነው። ባል ለሚስቱ ጉዳት ሲቆረቆር፣ ሴቷም ጥራግራ ባሏን በወጪ ስታግዝ ያኔ ጎጆ የዓለም ሲሳይ ይሆናል የሚባለው ለዚህ ነው።
እንደምን ከርማችኋል ቤቶች?
እንዴ አብዬ፣ ምን እግር ጣልህና መጣህ? በል
ደህና ሰነበቱ የመኩሪያ አባት።
ይመስገነው ደህና ነኝ። ኋላ ምን ሆን ብለህ
አረፍ በላ እስቲ ና እስቲ ወዲህ ተመደቡ ጎንህን ስቀለው።
ማ እኮ እኔ ሞላልኝ ነኝ ታንት ጎጆ ያውም ተመደብህ የምሰቀል መሆኑን ያቺ ጉዲት ሚሽት ተብዬዋ ወየት ሄዳ ነው የኔውን ከፍ እንግዳ ፊት ጠብር ግፍ የምትል ነው ወይስ ተገላብጦ እሷ ተማሳው አንተ ተማጀቱ ውለህልኝ ነው?
ኧረ እሷ ሳለች አብዬ፣ መምህር የጓሮ ዘር አምጥቶላት ዘርታው ኖሮ እሱን አርም ብላ ወደ ጓሮ ዞራ ነው።
እህ ያለ ግብሯ ተምትዳክር ዛሬ ተበልቶ ነገ ዳር የሚሆን ዘር ዘራ ብላ ጓሮ ለጓሮ ተምትማስን እውነተኛውን ዘር ተማህፀኗ አታኖረውም ነበር።
ለሱስ ቢሆን መች ቦዝና ብለው የመኩሪያ አባት ማለፊያ ወንድ ልጅ ወልዳ አበጀሽ አሰኝታንም የለ ደግሞ ለድጋሚው ትንሽ አረፍ ብላ አካሏም ገቢዋም ሲበረታ ወልዳ ገንፎ ታበላናለች። አይደለም እንዴ?
ወቸው ጉድ! እንዲያው አለዚህ አለ ስስትና አለ ቋንቋና ወሬ ደህና ቃልም ባፋችሁ አይገባም ልበል።
ቆይ የመኩሪያ አባት ታዲያ ከዚህ በላይ ምን ደህና ቃል አለ?
ሰውዬ እኔ ካንተ ጋር ውልም ቃልም የለኝም።
ኧረ ተው፣ ኧረ ተው አብዬ፣ ኧረ ተው ቀስ በል።
ዝም በል። አሁን መክረሚያውን ታልጋውዬ መልእክተኛ ብሰድብህ ምን ሲደረግ ብለህ የቀረህበትን እውነት ንገረኝ።
ምን ልንገርህ አያ?
አላመልህ እንደ ወንዶቹ ፎክረህ ይችን ጉደኛ ታበረርካት በላይ ምን ይሁነኝ ብለህ ነው የመለስካት?
መቼም ያው እንግዲህ ሚስቴ ነች፣ እህሏችን እንደዚህ ገጥሟል። ስለዚህ ሽማግሌ ቢገስጠኝ ታርቄ መለስኳት
እኮ በምን አይነት ውል? አሁንም ዳግመኛ አልወልድም የሚል ብልግናዋን እንደያዘች ነው ወይስ?
ኧረ እሷ አቅማችን በፈቀደ ጊዜ እንወልዳለን ፈጽሞ አልወልድም አልወጣትም።
እና አንተ አንኮላ ይሄን ነውሯን ይሁነኝ ብለህ ኖሯል መልሰህም ምሽት ያረካት? ወይኔ ሞላልኝ፣ ወይኔ ጀግናው።
አልቅሳ ለምናና አጽናንታ ከቤት እንዲመለስ ያደረገችው ፍቅርተ ዛሬም ዮናስን ለቤተሰቦቻችን ስንል ነገሮችን ተረጋግተን እንያዛቸው በማለት እየመከረችው ነው። ሊፈጠር የሚችለውን አደጋ የሚያሰላስለው ዮናስ ግን ከጥንካሬ ይልቅ እምባ እየቀደመውና ንዴት እያቃጠለው ሞት ለዳምጤ በማለት ይጮኻል። በሌላ ጎን ኤርሚያስ ምን መጨበጥ ምን መልቀቅ እንዳለበት ግራ በመጋባቱ ፍቅርተን ከማናገር ይልቅ ለችግሩ መፍትሄ መጠጥን መርጧል። ጥሩ አማራጭ ያገኘ መስሎት ይሆን እንዴ? የዛሬውን የተጫወቱልን ሀረገወይን አሰፋ እንደ ፍቅርተ፣ ነብዩ ባየ እንደ ዮናስ፣ በፍቃዱ ከበደ እንደ መኩሪያ፣ ደረጀ ደመቀ እንደ መምህር ሰረቀ፣ ሳምሶን ግርማ እንደ በቀለ፣ ሞገስ ወልደ ዮሐንስ እንደ አቶ ሞላልኝ፣ ሸዋፈራው ደሳለኝ እንደ ኤርሚያስ፣ ጌታቸው ቀነኒ እንደ ዶክተር አብይ፣ አስቴር በዳኔ እንደ አንጓች፣ ደራሲያን መስፍን ጌታቸው፣ ዳንኤል አበበና አዲስ ገብረ ማርያም፣ አዘጋጅ መስፍን አሰፋ። ይህን የቀን ቅኝት ተከታታይ የሬዲዮ ድራማ ለአድማጮቻችን ይደርስ ዘንድ ድጋፍ በማድረግ የተባበሩንን የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤትንና ፓካርድ ፋውንዴሽንን በአድማጮቻችን ስም ከልብ እናመሰግናለን። አድማጮቻችን፣ አስተያየቶቻችሁ ለድራማው መሳካት ወሳኝ በመሆኑ ለ Population Media Center የቀን ቅኝት ድራማ ዝግጅት ክፍል የመልእክት ሳጥን ቁጥር 672 አዲስ አበባ ብላችሁ ጻፉልን።